ዛሬ እንግዲህ በእነዚህ ሰዎች መጥተናል። ቤተሰቦቻችን እንዴት ናችሁ? ሰላም ነው። በፍትፈታ በአደባባይ ቡጨቃ የሚባለው ነገር እንግዲህ መተናል። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም ብያለሁ። ሰላማችሁ ብዝት በል አለን። እንዴት ናችሁ እናንተ? አልሐምዱሊላህ። እንግዲህ ዛሬ የሌለ ሰው የለም። ማመጨቤ አለች፣ ሩታ አለች፣ የተንቢ አለች፣ ሜላት አለች፣ አብርሽ አለ፣ እናንተ አላችሁ፣ እኔ አለሁኝ ማለት ነው። እንግዲህ ጀበና ሰብራ አለ፣ ብዙ ነገር አለ፣ ቡጨቃ አለ፣ መተናል። እንግዲህ የተንቢ እኔን ተውኝ ብላለች። እማማ ጨቤ እናቷን surprise ያደርጋለሁ ብላ አራትን ምናምን ጀበና 200 የሚያወጣ ሰብራባታለች። ይሄ የተሰበረ ጀበና ሰብራ ነው በእርግጠኝነት። እንዲሁም ሜላት አሁንም እንደቀጠለች ነው። ሩታን እንግዲህ ይኸው ቤተሰቦቻችን አስገምተሻል እያለቻት ነው። ይቅርታ አድርጉልኝ እንግዲህ በአደባባይ ቡጨቃ እኔ ሳልፈልግ በግዴ እንድቦጭቅ ያደረጋችሁ እናንተ ተመልካቾች ናችሁ። በተረፈ ቤቱን subscribe አድርጉ። YouTuber የሆናችሁ subscribe አድርጉ፣ መልሳለሁ። Comment አድርጉ፣ ትጠቀማላችሁ። የእናንተም ቻናል አድግላችኋል። እኔ ኢማንቱም ነኝ። እንግዲህ እነዚህን ሰዎችን ስብስብ አድርጌ በነፃ ይዤላችሁ የመጣሁት ማለት ነው። እንግዲህ ዛሬ ሩታ ወርቅ ተሸልማለች። እንግዲህ አንዳንድ ጊዜ ሰዎች እልህ ሲገቡ እንግዲህ ፊልሙ እንደቀጠለ ነው። ፊልሙ እንደቀጠለ ነው። እንግዲህ ሜላትም ከዛ አልተወችም። የመጨረሻ መልስ ሰጥታለች። ትናንትና በሰራችው ቪዲዮ እንግዲህ ቤተሰቦቻችን አዋርደሻል። እንግዲህ በአንቺ ምክንያት ቤተሰቦቻችን መንገድ ላይ መተላለፍ አልቻሉም። እኔ አይደለሁም በገንዘብ የሚቀየረው አንቺ ነሽ፣ ቤተሰብሽን ያሳደጉሽን ቤተሰቦችሽ ለብር ብለሽ ሄደሻል በማለቷ እንግዲህ አብርሽ ተናዶ ዛሬ እንግዲህ በቃ እንዲ አበጠ የፈነዳ ብሎ ወርቅ አይደለም ወርቅ ብሎ ይሄ የማይለቀው ምናምን መሰለኝ አምጥቷል። እንግዲህ ወፋፍራለሁ ብሏል። በዚህ ቁመት እንዳትወፍር። በነገራችሁ ላይ የሩታን ልብስ ወድጀዋለሁኝ። በጉርድ ቀሚስ ካለ ጃኬቱ ጋር በጉርድ ቀሚስ በጣም የሚያምረው መስቀል ነው መሰለኝ። ሩታ ስትለብስ በጣም ታምራለች። የእውነት ነው የምላችሁ። ሰውነት አቋሟ ይሄ ቀጥ ያለ ነውና አሪፍ ሰውነት ነው ያላት። የእኔ ዱባ እኔ ያለውልሽ አይደል እንዴ? እኔ ታቅፌን ዱባ የአንቺ ሶስት አክዬ። አሁን ሴት ልጅ 80 ኪሎ ሲባል ሰው 80 ኪሎ ሲባል አሁን ሰው ያምናል? እንዴት እራመዳል? የሴት 80 ኪሎ አለ። እናንተ ግን ኧረ እናንተ ፍረዱ። 80 ኪሎ የሴት 80 ኪሎ። እኔ እኮ አንዳንድ ጊዜ 80 ሲገባ ጊዜ ልብሶችን ሁሉ አወላልቄም ብቁም 80 ኪሎ ነኝ እንዴ። አንድ ሳምንት እንኳን እኮ እራት አቆምኩኝ 80 ኪሎ ነኝ። አንድ ሳምንት double እራት በላው 80 ኪሎ ነኝ። ምንድን ነው በ80 ምን ማለት ነው? 80 ከኔ ምንድን ነው የሚፈልገው? 8 ቁጥር 0 ቁጥር ምን እንደሚፈልገው አላ ብቻ። አሁን ወደ ጉዳያችን ስንገባ ወደ ተመልካቾች እንግዲህ ሩታ ዛሬ እንዳያችሁት complete rose pink ልብስ ተሸልማለች ነው ምንድን ነው surprise ተደርጋለች። ዛሬ ወርቅ surprise ተደርጋለች። የአንገት ልብስ እንግዲህ በሱፍ ነው የመጡ ሁለቱም። እንግዲህ አሪፍ ነበረ። ከዝናቡ ቅን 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 በዲምቢ ዲምቢ በዲምቢ ሎራ ነው የመጡት። አሪፍ ነበረ። እንግዲህ የተንቢም ተውኝ አጨቅጭቁኝ፣ እኔ አዎ YouTube ከፍቻለሁ፣ YouTube ከፍተሻል ብቲም እነሱ የሚያሳፍር ስራ አልሰሩም። ስለ ፍቅር እንጂ ፖለቲካና ሃይማኖት አልነኩም። አሁንም ቢሆን ሱቄ ድረስ ለመጣ እከፍታለሁ። Touch screen ስልክ ይዞ ለመጣ አሁንም ዩቱቤን እከፍታለሁ። ለብዙዎች ከፍቻለሁ። አዎ ላጎቴ ልጅ ከፍቻለሁ። አሁንም እከፍታለሁኝ። ለቡታጀራ ሰው በሙሉ ከፈለገ ሰልፍ አድርጎ ይምጣ በማለት ብላለች። ኖኪያ ይዛችሁ እንዳትመጡ፣ የድሮ ኖኪያ እንቅልፍ በሚተኛ ጊዜ የነበረችው ለሰላም የነበራትን ኖኪያ ብቻ ይዛችሁ እንዳትመጡ እንጂ touch screen ስልክን አይፎን፣ ሳምሱንግን፣ ኦፖን ይዞ የመጣ ሰው እኔ እከፍትለታለሁ። ምንም ችግር የለም። እኔ እስካ ይደጉ ደስ የሚል ስራ ነው የሚሰሩ፣ የፍቅር ስራ ነው የሚሰሩት። ወንድሞቼ ያጎቴ ልጅ ምንም ነገር የምወቀስበት ነገር የለም፣ ያጠፋ ነገር የለም ያጎቴ ልጅ ብላለች። የተንቢ በነገራችሁ ላይ የተንቢን በጣም ነው የማደንቃት። ጀግና ሴት ናት፣ ንቁ ሴት ናት፣ የስራ ሰው ናት ማለት ነው። እንግዲህ ሜላትዬ ራሱ ሩታን ሳታነሽ እኮ ዝም ብለሽ መተሽ ቁጭ ብለሽ እኮ ቡና ከቀዳሽ ማንም ሰው subscribe ያደርግሻል። ካሁን በኋላ ከሩታዬ ጋር አትጣሉ። ሜላትዬ የኔ ቆንጆ፣ ከዚህ በፊት እኮ ሰምተሽ ከሆነ እንደውም እኮ ጓደኛዬን የምትመስይኝ ታሳዝኛለሽ፣ ቆንጆዬ ቆሽትዬ ነሽ እና እንደዛ ብለዋል። እንግዲህ ውዱ ተመልካቾች አሽቃባጮች እየተባላችሁ በደንብ አድርጋችሁ አሽቃብጡ። ጨው በጨው በምንድን ነው ጨው እያነሰነሳችሁ ምናምን በምጥምጣ ይዛችሁ ነው አሽቃባጮች ላሉ በየቦታው። እኛም እናድርግ የሰራነው ቪዲዮ ካላያችሁ በደንብ አድርገን እናሽቃብጣለን። እና ውድ ተመልካቾች በነገራችሁ ላይ ወላይ ደብሮኝ በጣም ደብሮኝ ነበረ። ትንሽ ተሻለኝ ሲባል ጉንፋን ምናምን ሊይዘኝ ሲል መጡልኝ ታውቃላችሁ። እነሱን እያየሁ ስራዬን እየሰራሁ ትንሽ ስጨርስ ደግሞ ለእናንተ ዘና ፈታ እንድትሉ ፍትፈታዬን ይዤላችሁ መጣሁኝ። እንግዲህ በመጨረሻ ደረጃ ደግሞ የማማ ጨቤ እናቷን የተሰባበረ እንትን ጀበና ሰብስባ እኛን ተመልካቾች እንደዚህ ለማሸማቀቅ ለምን የማዘርን ጀበና ትሰብሪያለሽ እንድንል እንድንናደድ ማዘርን ቆሌዋን ገፋለች። በእርግጠኝነት ተመካክሮ ነው መስለኛል። በነገርሽ ላይ ማማ ጨቤ ጎበዝ፣ በጣም ነው ማደንቃት። ለምን ብትሉ እናቷን ቀና ስራ እንድትሰራ ዩቱብ ከፍታ ሰጣት። በዛ ጊዜ ሁሉም ሰው በነገራችሁ ላይ ሲያድግ ማለት ነው ብዙ ዝቅ ብሎ ብዙ ነገር ሰርቶ ነው። ወላሂ የተንቢ ሀገር ቤት ስትገባ ቤተሰቦቿን እንዴት ስታገለግል እንደነበር ዛሬ የራሷን ስራ እየሰራች ትገኛለች። ጀግና ሴት ናት። መልካሙን ትዳር ነው የምመኝላት። በጣም ጎበዝ፣ ወንድሞቿን እህቶቿን ከጎኗ ከብዙ ሰው ጎን ትሆናለች። እንደ ወንድ ነው የምትሰራ። በቃ እንደዚህ አይነት ሰው ነው የሚለወጠውና ሁሉንም ትሰራለች። እና እንግዲህ ማማ ጨቤ ውሸት ነው እንግዲህ ገንዘቡን ለምን ዝም ብለሽ አልሰጣሻትም ለእናትሽ ጀበናሽን ሰበርኩ ብላ ቆሌዋን ገፋ እንግዲህ ብር በትናባታለች። እንግዲህ በጣም ደስ የሚል ነው። በነገራችሁ ላይ ሁሉም የራሱ የሆነ እንቁ ስራ አለው። የሰው ልጅ ሁሉ የተከበረ ነው። ሁሉ ሰው የተከበረ ነው። ሀባይቢ እንስሳ በራሱ የተከበረ ነው። የተፈጠረ ፍጡር ሁሉ የተከበረ ነው። ተመልካቾች እንግዲህ ፍትፈታችን የዛሬ ይሄን ይመስል ነበር። በነገራችን ላይ ስለ ጤና ሲሰራ የሚታይልኝ በሚሊየን ነው። በጣም ነው የሚገርመኝ። በፍትፈታ ሲሆን እንኳን ምንም እይታ የለም፣ በተቃራኒው ማለት ነው። ለጤና ሲሆን ሰዎች በጣም ይመለከታሉ፣ ያያሉና የኢትዮጵያ ሕዝብ ግርም ነው ያለኝ። ውሎ የት እንደሆነ ወሬ ብቻ እንዴት እንደምፈልግ በጣም ይገርመኛልና ወዴት እየሄደ እንደሆነ አላቅም። ብቻ እንግዲህ እንዳልኳችሁ ቤቱን subscribe አድርጉ፣ comment አድርጉ። እንግዲህ ደህና አደሩ። በሌላ ፍትፈታ እስከምንመጣ ድረስ እኔ ኢማን ጋዜጠኛዋ ነበርኩኝ። ሰዎችን በአደባባይ የሚቦጭቅ ማለት ነው። እሱንም እናንተ ናችሁ እንደዚህ ያደረጋችሁት። እንግዲህ እንወዳችኋለን፣ እናከብራችኋለን። በያላችሁበት ሰላማችሁ ይብዛ፣ ፍቅር ይስጣችሁ። ኢትዮጵያ ለዘላለም ትኑር፣ ሀብታም ትሁን፣ ስደት ይቁም። በነገራችሁ ላይ ዛሬ በጣም ነው ያዘንኩት ስሰላ ከመሰናበቴ በፊት ማለት ነው። አንድ ልጅ በሳውዲ አረቢያ ፍየሎችን ሲጠብቅ ማለት ነው ውሃ እንሰጣለን ብሎ አረቦች በመኪና መጥቶ አስካሪ ነገር ሰጥቶት የያዘውን ገንዘብና የጠበቃቸውን ፍየሎቹን ይዞበት ሄዶ ወላሂ እንዴት እንዳዘንኩኝ ልነግራችሁ አልችልም። በጣም ነው በጣም ውስጥ የሰበር ወላሂ ላዚም በጣም በቃ እንዴት እንዴት ተከራተተ እዛ ሜዳ በረሃው ላይ አስቡት። እዛ ጋር በዚሁ አጋጣሚ ብቻችሁን አትስሩ ወንድሞቼ፣ ለጋራ ሶስት ሆና ምናምን ሆናችሁ ተባብራችሁ የሚሰራበት ቦታ ፈልጉ። በረሃ ላይ እንደዚህ አይነት በአሁኑ ሰዓት ሰው ተጨቃክኗል። ሰው ሀገር ሰው ተጨቃክኗል። በሀገራችን ሰው ተጨቃክኗል ነው። ስለዚህ በጣም ተጠንቀቁ። በዚሁ አጋጣሚ በጣም ነው ያዘንኩት እላችኋለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ። ሰላማችሁ ብዝት ትበል።